ለንብ እርባታ፣ ለማር፣ ለሰምና ሌሎች የንብ ውጤቶች ማምረቻና ህብረት ስራ ማህበራት ከሌሎች ድርጅቶች ልዩ ከሚያደርጋቸው ባህሪያት አንዱ ባለቤቶች፣ መሪዎች፣ የአገልግሎቱ ተጠቃሚዎች ወዘተ አባላት መሆናቸው ነው። ስለዚህ ሁለተኛው እሴት የራስ ኃላፊነት ነው። ቅድም ስላችሁ እንደነበረው ደጋግሜ ማንም ጣልቃ አይገባባቸውም። የሚያስተዳድሩት ራሳቸውን በራሳቸው ነው። ህብረት ስራ ማህበራት። ሌሎች ድርጅቶች ወይ በመንግስት ወይንም ደግሞ በውጭ NGO በተለያየ መንገድ የራሱ የሆነ ጣልቃ ገብነት ይኖረዋል። ህብረት ስራ ማህበር ግን በባህሪው ባለቤቱ፣ መሪው፣ አገልግሎት ተጠቃሚው አባላቱ ናቸው ማለት ነው። ስለዚህ በአባላቶቹ ነው የሚመራው፣ ኃላፊነቱ በራሱ ነው የሚመራው ማለት ነው። በመሆኑ ማህበሩ ውጤታማና ቀልጣፋ አገልግሎት እንዲሰጥና አትራፊ እንዲሆን የማድረግ፣ ከችግሮቻቸው ከአደጋዎች የመጠበቅና የመንከባከብ፣ ከአክሳሪ እንቅስቃሴዎች የመከላከል ኃላፊነት የአባላት ነው ማለት ነው። ስለዚህ አባላት ትልቅ ድርሻ አለባቸው። ይህን ማህበር አቋቁመዋል።
እሺ፣ ምስጌ ነጋሽ እባላለሁ። 027 ቀበሌ የመጣሁት ከዚህ በሙሽ ፕሮግራም በወጣቶች የተደራጀ የንብ ማነብ ስራ ምክንያት ነው የመጣሁት። ያው እየሰራ ያለው ስራ ሙሽ ወጣቱን አደራጅቶ የነበረ የመንግስት ደን አለን በአካባቢያችን። ያንን ደን ለወጣቱ እንዲሆን ከማድረግና ያው ንብ የሌለው ንብ አዘጋጅቶ ወደ ዘመናዊ ቀፎ ቀይሮ እንዲጠቀም ከማድረግ ግንዛቤ ከመፍጠር አኳያ ያው የተጀመረ ነገር አለ። ያው ወጣቱ በተደራጀ መልኩ ወደ ዘመናዊ ቀፎ ቀይሮ ይጠቀማል እንጠቀማለን የሚል ሀሳብ አለ። የዚህ የህብረት ስራ ማህበር የንብ መደራጀቱ በህብረት ስራ ማህበር መደራጀቱ ይሄ ንብ ማነብ ስራ ውጤት ይኖረዋል ብዬ አስባለሁ። ምክንያቱም ዙሮ ይሄ በፈቃደኝነት ማህበር የሚመሰረተው በፈቃደኝነት የተመሰረተ ማህበር ሲሆን በፍቅር በፈቃደኝነት የተመሰረተ ማህበር ውጤት ይኖረዋል ብዬ ስለማስብ፣ ደግሞ ማህበር ሲመሰረት ያው ብዙ እንትን ይኖረዋል፣ ብዙ ፕሮግራም ይኖረዋል። በዚያ መሰረት የተጠናከረ ስልጠና ይሰጣል፣ ድጋፍ ይሰጣል። ድጋፍና ክትትል ከተደረገ የማይጠናከርበት ምክንያት የለም የሚል ሀሳብ አለ። ታቀፋችን የሚቀርፍልን አንደኛ ውጤት ካገኘን ለገበያ ምቹ ነገር ያመቻችልናል ብለን እናስባለን። በሁለተኛ ደረጃ መደራጀቱ የተባለው ነገር ተግባራዊ ይሆናል ብዬ አስባለሁ። ምክንያት በዚህ ማህበር ከተመሰረተ ማህበሩ የራሱ አጠናካሪ አባል እንትን አደረጃጀት ስለሚኖረው አደረጃጀት ፈጥሮ የማጠናከር ስራ፣ የስልጠና ስራ ይሰጣል፣ የቦታ ስራ ይሰጣል። የተለያዩ ነገሮችን ስለሚፈጥር አቅም ስለሚሆነን ውጤት እናገኛለን ብዬ አስባለሁ።
ብርሃን እባላለሁ። ከ027 ቀበሌ ነው። ከንብ ማነብ ከሙሽ አደረጃጀት ነው የመጣሁት። ከዚህ ጋር ሙሽ ያለው ጠቀሜታ ጋር ስናየው አሁን ከተደራጀን አንስቶ የተለያዩ እውቀቶችን ሰጥቶናል። ከእውቀቶች ተነስተን ያገኘነው ጥቅምም አለ። ምክንያቱም በስልጠና ላይ ለ6 ቀን ስልጠና ሲሰጠን ወጣቶችን በዛ ማንዋል ላይ ተነስተን የንብ አቀማመጣችን፣ ንብ እንዴት ማያያዛችን አንስቶ አሁን ወደ ደን እንዴት ማስገባት እንዳለብን፣ እንዴትስ መገልበጥ እንዳለብን፣ መቼስ መገልበጥ እንዳለባቸው ስልጠናው በትክክል ሲሰጠን ያገኘነው ውጤት አለ። እሱ ምን ይመስላል? አዎ ተደራጅተን 10 10 ሆነን የተደራጀ ነው። ከኛ ቀበሌ አምስት የደን ተፋሰሶች ላይ ተደራጅቷል። ሁለት ደግሞ በጓሮ ተደራጅቶ በድምሩ ሰባት አደረጃጀቶች አሉን። ከሰባቱ አደረጃጀቶች እንደተባለው ቤት ሰርተናል። ደኖች መካከል ላይ ስራውን እየቀጠልን ያለንበት ሂደት አለ። አሁንም ደግሞ በዚህ ወደ ህብረት ስራ ማህበር እንድንደራጅ እየተደረገ ነው። እሱም ደግሞ መደራጀታችን የሚያመጣልን ጠቀሜታ ምናልባት አብሮ እንደ መብላታችን አብሮ መስራታችን ደግሞ በግል መስራት በጋራ የሰሩት ውጤት አለው። በዚህ ውጤት ደግሞ አሁን ማህበር እየመሰረትን ነው። ከሌላ ቀበሌ ጋር መመስረታችን ለግብይትም ለተለያየ ግብይት ትስስር ይፈጥርልናል፣ ውጤት እናመጣበታለን የሚል አቋም ይዘን ነው እኛም የመጣ ነው ወደ ስልጠናው። ከዚህ ጋር በጣም ትልቅ ጠቀሜታ አለው።
እኛ ወረዳው ላይ ብቻ ባለው የገበያ ማዕከል ማር እንዲሸጥ አንፈልግም። እስከ ክልል በባህር ዳር፣ እስከ አዲስ አበባም፣ እስከ ኬንያም፣ የኛ የኢሲፒ ዋናው headquarter ያለው ኬንያ ነው። የተሻለ ማር አምርተው even organic የሆነ ማር፣ አሁን ያው international ገበያ ላይ ለመግባት አንዱ የሚታየው በ nutrition ወይም ምግብ ላይ ባተኮሩ ግብአቶች organic ነቱ ነው። ስለዚህ organic certificate መሰጠት የጀመረባቸው ቦታዎች አሉ በ ECPA ውስጥ፣ በአዊ እና በምዕራብ ጎጃም ውስጥ። ስለዚህ እነዛን experience ኦች ደግሞ ወደዚህም አምጥተን organic የሆኑ ማሮች ወጥተው ወደ international ገበያ ወይም ደግሞ ለትልልቅ አቅራቢዎች በማቅረብ የተሻለ የገበያ ትስስር ተፈጥሮ የተሻለ እንቅስቃሴና የተሻለ ገቢ እንዲያገኙ ነው ECPA ሞይሽ የሚሰራው። ይህን ስራ ስንሰራ በ ECPA ሞይሽ ብቻ የተሰራ አይደለም። በጣም ብዙ አጋር አካላት ያሉበት ስራ ነው። በወረዳ steering ኮሚቴ ወይም በወረዳ የስራ ፈጠራ ግብረ ኃይል የሚመራ ፕሮግራም ነው። አሁን በዚሁ አደራ ማለት የምፈልገው እነዚህ አመርቂ የሚባሉ የተጀመሩ ስራዎች አሉ በ ECPA ሞሽ። እነዚህ ስራዎች ግን ጠንክረው ይሄ ህብረት ስራ ማህበር የተሻለ ጠንክሮ ሊቆይ የሚችለው እያንዳንዱ አጋር አካላት የሚያስፈልገውን ድጋፍ፣ በስራው የሚያስፈልገውን ትኩረት ሲሰጠው ስለሆነ እንደ ፕሮግራም የምንሰራው አለ። ግን ከፕሮግራም በተጨማሪም አጋር አካላቶች ትኩረት ሰጥተው ችላ ሳይሉ ልጆችን መደገፍ፣ ወረዳውን የሚያስጠራ ሆኖ እንዲቀጥል ልዩ ትኩረት ሰጥተው ድጋፋቸውን መስጠት አለባቸው። ይህን ነው ማስተላለፍ የምፈልገው። አመሰግናለሁ።
አባላት ሙያዊ ስልጠና እንዲያገኙ ማድረግ፣ በምርታማነታቸው የተሻሉ የንብ መንጋዎችን ማቅረብ።